እንዴት ነው
ፍቅረኛ ልትሆን ትችላለች፣ ግን ደግሞ መስመሯን አልፋ እንደዚህ እንድትናገረኝ አልፈልግም።
አንቺ ነሽ መስመርሽን ያለፍሽው።
ሰላም ታዳስ እንዴት ናችሁ? እኔ እግዚአብሔር ይመስገን በያላችሁበት ሰላሙን ያብዛላችሁ። ትናንትና ሀይሜና ብሩኬ የለቀቁት ቪዲዮ ጋር በዛ አጋጣሚ ሀይሜን ሳላደንቅ ማለፍ በፍጹም አልችልም። በራስ መተማመኗን፣ smart ያነጋገር መንገዷን፣ ቃላት አወጣጧን በጣም ነው ያደነኳት። በጣም እሷም ገብቷታል ይመስለኛል prank መሆኑ። እውነት ለመናገር ግን አያችሁ ብሩኬ prank መሆኑን በጣም ማየት ያለባችሁ አልታያችሁም እንጂ even ልጅቱን አይደለም ፍቅረኛ ብሏት የመጣውን ልጅ አይደለም እየተናገረ ያለው ሀይሚን ነው። ያ ደግሞ ሀይሚን ሊናገራት የቻለው ካላቸው ቀረቤታ ለእሷ ፍቅር አክብሮት ካለው ገብቷችኋል። እሷ ስለምትረዳው ነው። ያችኛዋ prank እንድታደርግ ነው እየተጠራችው እንጂ በጭራሽ የብሩኬ ፍቅረኛ ልትሆን አትችልም። ታስታውሳላችሁ ከዚህ በፊት ሀይሚ ትንሽዬ ከላይ ሰውነቷ ይታይ ነበርና አለባበስሽ አለባበስሽ ስትሏት ብሩኬም እኮ እንደዚህ አይነት አለባበስ አይወድም፣ እኔ ራሱ ይሄን ልበሽ ይለኛል አለች። እና ትናንት ይዟት የመጣው ደግሞ ሴት ከታች ሰውነቷ ሙላ ሰውነቷ ግማሽ በግማሽ ይታያል ማለት ነው። ስለዚህ አንዳንድ ልጆች የብሩኬን ፎቶ የምትዘቀዝቁ ተገቢ ነው ብዬ አላስብም። እነሱ እየሰሩ ያሉት prank ና prank ነው። ብሩኬ ደጋግሞ ተነግሯል። እናንተ ግን ልትረዱት አልቻላችሁም። እሷ በአንድ አይዳ ስድስት ቪዲዮን የሰራችሁ፣ እሱ ደግሞ ከእሷ አስበልጦ መስራት ስለሚፈልግ ነው እንጂ በጭራሽ ሀይሜና ብሩኬ አይለያዩም፣ ሊለያዩም አይችሉም። የብሩኬ ምርጫ እኔ ሳስበው ሀይሜ ነች። የሀይሜ ምርጫ ደግሞ ብሩኬ ነው። ሰላም አሉልኝ ቸሮሪያ።